ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ መንገደኛው ፕሮግራማችን ከአዲስ አበባ አዳማ ድረስ ይዞን ይጓዛል። ያው ከአዲስ አበባ አዳማ መጥተናል፣ እኛ እዚሁ አዳማ ደርሰናል። የመጣንበት ዋና ምክንያት ደግሞ ሀራምቤ ዩኒቨርሲቲን ልናስቃኛችሁ ነው። ወደ ውስጥ ገባ እንልና በደንብ ስለ ሀራምቤ ዩኒቨርሲቲ የተለያዩ መረጃዎች ወደ እናንተ እናደርሳለን። በያላችሁበት አብራችሁን እንድትቆዩ ኤደን ጌታቸው በአክብሮት ጋብዛችኋለሁ። አመሰግናለሁ በጣም። እንግዲህ ተመልካቾቻችን እንደምትመለከቱት የኮሮና ቫይረስ ወረርሽኝ በሁሉም አካባቢ ስላለ ሀራምቤ ዩኒቨርሲቲም ገና ከበር ይሄንን ጥንቃቄ በማድረግ ነው የመማር ማስተማር አገልግሎትን እየሰጠ እንዳለ ተስፋ ማደርገው። ምክንያቱም እኔ ሙቀት ተለክቻለሁ፣ ሳኒታይዝም አድርጌያለሁ፣ ማስክም አድርጌያለሁ። በቆይታዬም አስፈላጊ የሆነ ጥንቃቄ በሙሉ አደርጋለሁኝ። ወደ ውስጥ እንግባ።
ሀራምቤ በምስራቅ አፍሪካ ካሉ ትልቁ ቋንቋ በስዋሂልኛ አብረን እንስራ ማለት ነው።
ሀራምቤ ዩኒቨርሲቲ እንግዲህ የዛሬ 18 ዓመት ሲመሰረት በቋንቋ ማሰልጠኛነት ነው አገልግሎት መስጠት የጀመረው። ከዛ በኋላ የተለያዩ መምህራን ያሰለጥን ነበረ። እንግዲህ ለረጅም ዓመታት በኮሌጅነት ያገለገለው ይህ የአሁኑ ዩኒቨርሲቲ ባለፉት 3 ዓመታትም በዩኒቨርሲቲ ኮሌጅነት አገልግሎት ሲሰጥ ቆይቷል። እንግዲህ ዘንድሮ ደግሞ በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ወደ ሙሉ ዩኒቨርሲቲነት ተሸጋግረዋል። በዚህም እንግዲህ በመጀመሪያ ዲግሪ ወደ 11 የሚደርሱ የትምህርት ክፍሎች እንዲሁም ደግሞ በሁለተኛ ዲግሪ ወደ 3 የሚደርሱ የትምህርት ክፍሎችን በማዘጋጀት የመማር ማስተማር ስራውን ይከውናል። እንዲሁም በቴክኒክና ሙያ ዘርፍ ደግሞ ከደረጃ 1 እስከ 4 ወደ 10 የሚጠጉ የትምህርት ክፍሎችን በማዘጋጀት ተማሪዎችን ያስተምራል፣ ያሰለጥናል። እንግዲህ በዋናነት ከአዲስ አበባ እዚህ አዳማ ድረስ የመጣንበት የዚህ ዩኒቨርሲቲ የመማር ማስተማር አገልግሎቶችና መሰል ሂደቶችን ለመቃኘት ነውና ወደ ውስጥ ገባ ብለን ደግሞ ሌሎቹን መረጃዎች ከሚመለከታቸው ጋር ቆይታ እያደረግን ከእናንተ ጋር ጥሩ ጊዜ እናሳልፋለን። አብራችን ሆኑ። እንኳን ደህና ቆየኝ። ሰላም ነው አለን።
ሀራምቤ ዩኒቨርሲቲ እንግዲህ እንደ ማንኛውም ዩኒቨርሲቲዎች ሲቋቋም ያው ሶስት መሰረታዊ ዓላማዎችን ይዞ ነው። እሱም መማር ማስተማር፣ ጥናትና ምርምርና የማህበረሰብ አገልግሎት ነው። ጥናትና ምርምሩ ዘርፍ ወደ 5 ጆርናሎችን አሳትሟል። ወደ ዩኒቨርሲቲ ደረጃም ሲያድግ እንግዲህ እስካሁን ድረስ ያሳተማቸው የጆርናሎች ብዛት ታይተው ነውና ወደ ዩኒቨርሲቲ upgrade ያደረገው 5 ጆርናሎችን ወደ 7 የሚሆኑ አገር አቀፍ ኮንፈረንሶችን አከናውኗል። እንደዚሁም በማህበረሰብ አገልግሎቱም ብዙ የማህበረሰብ አገልግሎቶችን እየሰጠ ነው የሚገኘው። ማህበረሰቡን ከስልጠና የመስጠት እንደዚሁም ደግሞ ከፌዴራል የምግብ ዋስትናና የስራ ፈጠራ ኤጀንሲ ጋር በመሆን Women Entrepreneurs Development Program የሚባል አለ። እዛ ላይ መካከለኛ ወይም ደግሞ ንግድ ጀምረው በመሀል ላይ ያሉ ሴት entrepreneur ኦችን ስልጠና ይሰጣል። እስካሁን ድረስ ወደ 500 የሚሆኑ ሴት entrepreneur ኦች ወይም ደግሞ ስራ ፈጣሪዎችን ስልጠና ሰጥቷል። እንደዚሁም ደግሞ በተቋሙ ውስጥ ባለው የፋርማሲ department sanitizer ያመርታል። ይህንን ሳኒታይዘርም እያመረተ ለማህበረሰቡ የማድረስ ስራ ይሰራል። ያው ብዙ አገልግሎቶችን ነው የምንሰጠው። አብዛኛውን አገልግሎቶች እንግዲህ ወደ ውስጥ ገብተን እያንዳንዱን department ስናይ የምናብራራ ይሆናል። ያው ውስጥ ላይ የተለያዩ አገልግሎቶች አሉ። አሁን department ኦች ጋር እንሄዳለን። እንደዚሁም ያሉ ላቦራቶሪዎች፣ የ ICT መሰረተ ልማቶች እንጎበኛለን ማለት ነው እያንዳንዳቸውን። ያው ከመማር ማስተማር ጋር በተያያዘ ዩኒቨርሲቲያችን ያው የተለያዩ department ኦችን deliver ያደርጋል። አሁን ደግሞ በተለይ ኮቪድም ስለሆነ ከዚህ ከኮቪድ ጋር በተያያዘ ያው ተማሪዎች ርቀታቸውን ጠብቀው classroom ላይ qualified በሆኑ መምህራን ማስካቸውን አድርገው እንዲማሩ ነው ማለት ነው የምናደርገው። ስለዚህ ያንንም ያው ለ sample አንዳንድ class ኦችን visit ማድረግ እንችላለን።
ትምህርቱ ከጤና ጋር ነው። እናም የኛ ትምህርት ከህብረተሰቡ ጋር የተገናኘ ትምህርት ነው። እናም እኛ ከተማርን ነገን መስራት የምንችለው ዛሬ በስነ ስርዓት ከተማርን ነው። እናም quality ያለው ትምህርት ካገኘን ነው። እንዲሁም ሀራምቤ እኔ ካየሁት በላይ ነው። አምና የተማርነውና እስከ ዘንድሮ ያለውንም ስናወዳድረው ግን ትምህርቱ በጣም አሪፍ ነው። እንዲሁም አሰጣጥ ላይ፣ demonstration ላይ፣ እናም የፈለግነውን ቪዲዮ ለማየት ከፈለግን lab digital computer library አለ። እንዲሁም የፈለግነውን ቪዲዮ እዚህ ውስጥም ተሰርቶ ከአስተማሪዎች በድምፅ የተለቀቁትና ከውጭ ከፈለግነው ላይ YouTube ላይ ሆነ ቪድሜት ይሁን በፈለግነው library ገብተን እኛ እንደፈለግነው መጠቀም እንችላለን ማለት ነው። በዚህ ደግሞ ምንም እንትን የለውም። በጣም ደስ የሚልና በጣም ጥሩ ነው በበኩሌ ማለት እንደ ራሴ አስተያየት ማለት ነው።
ጥሩ ነው ብዬ ነው የገባሁበት። ጤና ልማር ነው እንትን ያልኩት እና ጥሩም የትምህርት ሂደት ስላላቸው ነው የገባሁት እና አስተማሪዎቹም ጥሩ ብቃት ስላላቸው እነሱን መርጬ ነው የመጣሁት።
ከፍተኛ ትምህርት ተቋም ሶስቱ መሰረታዊ ነገሮች አሉት ብዬሻለሁ እና መማር ማስተማር፣ ጥናትና ምርምርና ማህበረሰብ አገልግሎት ነው። እነዚህን በጥራቱን ጠብቆ ማስኬድ ሲችል ትምህርቱ ጥራቱን ጠብቆ እየሄደ ነው ማለት እንችላለን ማለት ነው። ከመማር ማስተማር ጋር በተያያዘ እንግዲህ ትልቁ ግብአት መምህሩ ነው፣ የሰው ኃይሉ ነው። የሰው ኃይሉ ትልቁን role ይጫወታል። ስለዚህ ከዚህ ጋር በተያያዘ እንግዲህ ዩኒቨርሲቲያችን specially አቻ ለአቻ ሳይሆን ትምህርት የሚሰጠው ቢያንስ የመጀመሪያ ዲግሪ የሚማሩ ተማሪዎችን ሁለተኛ ዲግሪ ያለው መምህር እንዲያስተምር እናደርጋለን። ያ አንዱ ጥራቱን የምናስጠብቅበት ነው። መምህሩ ደግሞ በየጊዜው እየተገመገመ performance gap ካለበት ደግሞ performance gap ኡን እንዲያሻሽል እየተደረገ የሚሄድበት ስርዓት ነው ያለን ማለት ነው። እንደዚሁም ደግሞ ሌላው የትምህርት ጥራቱን እንግዲህ በከፍተኛ ሁኔታ ሊያስጠብቅ የሚችል የትምህርት ግብአቶች ናቸው። መምህሩ አለ፣ እንደዚሁም ደግሞ የትምህርት ግብአቶች። ትምህርት ግብአቶች ስንል የምናቀርባቸው ኮምፒውተሮች፣ እንደዚሁም ደግሞ library ላይ ያሉ resource ኦች። በጥናትና ምርምሩ ረገድ ስንሄድ ጥናትና ምርምሩ ላይ ተቋማችን specially ተማሪዎች research ላይ ልዩ ትኩረት አድርገው እንዲሰሩ እናደርጋለን። የ post graduate ተማሪዎችም advisor ኦች PhD እና ከዛ በላይ የሆኑ qualification ያላቸው መምህራን እንዲመደቡላቸው ይደረጋል። Co-advisor እንዲመደብላቸው ይደረጋል እና አተኩረው ጥናትና ምርምሩ ላይ እንዲሰሩ እናደርጋለን። ራሱ ተቋሙም ደግሞ ከፍተኛ የሆነ የጥናትና ምርምር ስራዎችን ይሰራልና እነዚህ ነገሮች እንግዲህ የሰው ኃይል ግብአቱን፣ የመማሪያ መጽሐፍት ግብአቱን fully deliver ስናደርግና ተማሪው ያንን ደግሞ እንዲጠቀመው ስናደርግ የትምህርት ጥራቱን እያስጠበቅነው እንሄዳለን እና ሀራምቤ ዩኒቨርሲቲ እንግዲህ ከዚህ አንጻር ነው ማለት ነው ልዩ ትኩረት ሰጥቶ እየሰራ ያለው። ያው በቀጣይ ማሳይሽ የ ICT center ኣችንን ነው። የ ICT pool ነው ይሄ። ይሄ floor አጠቃላይ የ ICT lab ኦቻችንና ከ ICT ጋር የተያያዙ አገልግሎቶችን የምንሰጥባቸው floor ነው ሙሉ። ይሄ ለምሳሌ ኮምፒውተር lab ኣችን ነው። አንዱ የኮምፒውተር lab ኣችን ሲሆን እንደምታዩት ሁሉም ኮምፒውተሮች networked ናቸው። Internet access አላቸው። ይሄ internet access መኖሩ ደግሞ ተማሪዎች ያው በፈለጉት ሰዓት ላይ የሚፈልጉትን የትምህርት መረጃዎች ወይም መጽሐፍቶች easily access እንዲያደርጉ ያደርጋቸዋል። እና አሁን ደግሞ ያው እንደምትመለከቱት የኮቪድ time ነው። የኮቪድ time ስለሆነ ደግሞ እያንዳንዱ ተማሪ ወደ compound ሲገባ ማስክ የማድረግ ግዴታ አለበት። ተገቢውን ርቀቱን ጠብቆ የመንቀሳቀስ፣ ውጭም ሆነ በትምህርት ቦታ ላይ ተገቢውን ጥንቃቄ አድርጎ መንቀሳቀስ እና ተገቢ ርቀቱን ጠብቆ አገልግሎት የማግኘቱ ነገር ነው ማለት ነው እየተከናወነ ያለው። እና በዚህ አይነት መልኩ እንግዲህ ሁሉም ኮምፒውተር lab ኦች ላይ በተመሳሳይ መልኩ እንዲተገበር እያደረግን ያለ ነው። መምህራንም ተገቢውን ድጋፍ ያደርጉላቸዋል። እዚህ ሆነው whole day መጠቀም ይችላሉ። ኮምፒውተር lab ኦቻችን ሁሉም ክፍት ነው የሚውሉት ቀኑ ሙሉ ማለት ነው።
እዚህ አልፎ ደግሞ በቅርቡ launch የምናደርገው የ online learning center አለን እና ይሄን online center ኣችን እና data center ኣችንን ደግሞ እንደዚሁ ላስጎብኝሽ። ይሄ እንግዲህ data center ኣችን ነው። Data center ኣችን ያው ሰላም ናቸው። እዚህ data center ላይ አጠቃላይ overall የ security ካሜራዎቻችንም አጠቃላይ compound ኣችን ላይ circle የተደረጉት security ካሜራዎችም እንደዚሁም ደግሞ የእኛም server ዋና base ኡ እዚህ ነው። እንደምትመለከችው እንግዲህ ይሄ አጠቃላይ compound ኣችን ውስጥ ያለውን እንቅስቃሴ እዚህ ጋር አንድ screen ላይ ማየት የሚቻልበት ሁኔታ ነው ያለው እና እዚህ compound ውስጥ የተለያየ እንቅስቃሴዎችን ቢኖሩ፣ ተማሪዎች ለምሳሌ በዚህ በኮቪድ ወቅት የመተጫጨቅ ነገር ቢኖር እስከ library ው ድረስ ያለውን ነገር እዚሁ ቁጭ ብሎ እዚህ data center manager ኡ control ማድረግ ይችላል። ግቢ ውስጥ ያለውን የ security ሁኔታ control ማድረግ ይችላል። ይሄ ደግሞ እንዳለ record ይደረጋል። እዛ ውስጥ ላይ server ኡ ጋር ራሱ ይሄንን save የሚያደርግ እንትን አለው። እዛ ላይ save እየተደረገ አጠቃላይ እንቅስቃሴዎችን back trace ም አድርገን control ማድረግ የምንችልበት ሁኔታ ነው ያለው እና ይሄ የምትመለከችው screen ላይ የ learning management system ኣችን ነው። በ Moodle የተሰራ learning management system ነው። በቅርቡ እንግዲህ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ approve ሲያደርግልን ይህንን modality እንደ ሀገርም አዲስ modality ነው። By the way ከዚህ በፊት የ online learning የሚባል modality አልነበረም እና ይህንን አዲስ modality የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ approve የሚያደርግልን ከሆነ launch እናደርጋለን። እያንዳንዱ ሰው specially post graduate program ላይ እቤቱ ሆኖ መማር የሚችልበትን አማራጭ ነው ማለት ነው። ስለዚህ አሁን ይሄ የምትመለከቱት የ registrar system ኣችን ነው። ተማሪ ኦንላይን ቁጭ ብሎ ቤቱ register ማድረግ የሚችልበት portal ነው። Specially online launch ስናደርግ እዚህ መምጣት አይጠበቅበትም። Registration ኑንም online ሆኖ ያከናውናል። ይህ የምትመለከቱት ያው data center ኣችን ነው። Already data center ኣችን secured ነው። ለእኔ access ስለሰጠኝ ነው data center manager ኡ የምከፍተው። ይሄ ያው data center ኣችን ነው። ይሄ data center እንግዲህ 10th generation የምንለው ነው እና በጣም recent data center ነው። አጠቃላይ እንግዲህ የተቋሙ brain ነው ማለት ነው። የተቋሙ brain ነው እና ትልቅ resource ኣችን ነው። አሁን እንግዲህ ይሄ የምትመለከቸው ያው ስቱዲዮአችን ነው። እስቲ ወደ ስቱዲዮ እንሂድና ደግሞ አንዳንድ ነገሮችን እዛ እንይ ማለት ነው። ይሄ sound proof studio ነው። Video lecture ኦችን እዚህ record ለማድረግ ነው ያደራጀነው። እዚህ ስቱዲዮአችን ውስጥ ያው የተለያዩ video lecture ኦችን record እናደርጋለን። ያው ቅድም እየተዘጋጀንበት ላለ ነው። ይሄ ለ online learning center ኡ ነው establish ያደረግነው። በፊት ላይ by the way ይሄ እንደ መልካም experience የሆነን ኮቪድ መጋቢት ላይ last year 2012 close ያደረገን ጊዜ የሆነች ትንሽዬ ስቱዲዮ ላይ establish አድርገን ነበርና በዛች ስቱዲዮ ለተማሪዎች የተለያዩ lecture ኦችን record እያደረግን እንልክ ነበር። Okay፣ ለካ more ደግሞ የተደራጀ ስቱዲዮ establish ብናደርግ ከዚህ በላይ መስራት ይቻላል የሚለው ነገር እንደ መልካም ተሞክሮ አየው ነው እና ኮቪድም experience ሆነን እና እቺን ስቱዲዮ establish አደረግን ማለት ነው። እና online learnings ብንጀምር ወደሚለው እና መንግስትም የ online learning policy ያወጣ በሀገሪቷ ውስጥ እንዲተገበርና በዛ መሰረት ስቱዲዮችንን establish አደረግን ማለት ነው። ወደ ውስጥ እንዝለቅና እስቲ ውስጥ ላይ ደግሞ ስቱዲዮአችን እንግዲህ ይህንን ትመስላለች። ያው online learning center ያው establish ልናደርግ እየሄድን ስለሆነ እዚህ ያው የተለያዩ መምህራን እየመጡ ቪዲዮ record ይደረጋሉ። ከዛ ያንን ደግሞ እዚህ editor ኦቻችን አሉ። እነሱ ከሚያስተምሩት course content እና PowerPoint ጋር ያቀናጁትና learning management system ኣችን ላይ upload ይደረጋል። በትምህርት ጥራቱ ላይም ትልቅ አስተዋጽኦ የሚያደርግ ነው by the way, because ሁሉንም resource ቤቱ ሆኖ learning management system ኣችን ላይ login በማድረግ ብቻ ሁሉንም ነገር resource ኡን እዛው ያገኛል፣ time ኡንም save ያደርጋል እና በጣም best የሚባል modality ነው። በዓለም ላይም ሌሎች ዓለም ስናይ best እና ተመራጭ modality ይሄ online learning የምንለው modality ነው እና በሀገራችንም እንግዲህ successful የሆነ ስራ እንሰራለን ብለን ነው በተስፋ እየተንቀሳቀስን ያለ ነው።
This is a simple definition but profound one. Management is all about getting works done through others. Do you know in how often managers do activities themselves?
ሀራምቤ ዩኒቨርሲቲ ወደ ሰባት የሚደርሱ የተለያየ ቦታ ላይ የሚገኙ ካምፓሶች አሉት። አሁን በዋናው ግቢ እዚሁ አዳማ ላይ የሚገኘው ላይ ነው ያለነው። እንግዲህ እዚህ ግቢ ውስጥ ደግሞ እየተዟዟርን ያለው የመማር ማስተማር አገልግሎት ነው በመመልከት ላይ የምንገኘው። እዚህ ዋና ግቢ ብቻ በአሁኑ ሰዓት ወደ 10,000 የሚጠጉ ተማሪዎች የመማር ማስተማር አገልግሎቱን እያገኙ ነው የሚገኙት። እንግዲህ ዞር ዞር እያልን ሌሎች የመማር ማስተማር ሂደቶች ምን ይመስላሉ የሚለውን ደግሞ ወደ እናንተ እናደርሳለን። አሁን እስቲ ወዴት ነው የምንሄደው?
አሁን እየሄድን ያለነው ወደ ጤና ፋካልቲ ነው። ጤና ፋካልቲ እንግዲህ በስሩ በመጀመሪያ ዲግሪ ደረጃ ወደ አራት department ኦችን እንደዚሁም በዲፕሎማ ፕሮግራም እየሰጠ ያለበት ሁኔታ ነው ያለውና ይሄ አጠቃላይ pool ኡ የጤና pool ነው። የፋርማሲ ላቦራቶሪ እና የ midwifery እንደዚሁም ደግሞ የ nursing ላቦራቶሪዎች እዚሁ floor ላይ ነው የሚገኙትና እያንዳንዳቸውን እንግዲህ እየሄድን እናያለን ማለት ነው። እያንዳንዱ ላቦራቶሪዎቹን ማለት ነው። ይህ እንግዲህ ያው የፋርማሲ ላቦራቶሪያችን ነው። የፋርማሲ ላቦራቶሪያችን specially በኮቪድ time ላይ በጣም ብዙ ስራዎችን የሰራ department ነው። ኮቪድ በጣም በመጀመሪያ ወቅት በጣም አስደንጋጭ በነበረበት ሰዓት ላይ ሳኒታይዘር የማምረቱን ስራ ጀምሮ ለ community ው እንደዚሁም ደግሞ ለተለያዩ የመንግስት exposed ለሆኑ የመንግስት መስሪያ ቤቶችም እንደዚሁ distribute እያደረገ ነበር እና ይሄ እንግዲህ department specially በ community service ኡ ዙሪያ ከፍተኛ አስተዋጽኦ ነው ያደረገው ማለት ነው። እንደዚሁም ደግሞ ለተለያዩ ኤግዚቢሽኖች ላይም ይሄንን የሳኒታይዘር አመራረት እንደ specially በፌዴራል TVET በተዘጋጀ ኤግዚቢሽን ላይ ሐዋሳ ላይ ጭምር የሳሙና አመራረት፣ የሳኒታይዘር አመራረት በቅርቡ በተካሄደው ኤግዚቢሽን እዛ ላይ present አድርጓል እና እንዴት እንደሚመረትም ለእኛ fully አምራች አይደለንም፣ የትምህርት ተቋም ነን፣ የጥናትና ምርምር ተቋም ነው የኛ። ግን አምራች ተቋማት እንዴት ነው ማምረት ያለባቸው የሚለውን የቴክኖሎጂ ሽግግሩን እነሱም ይሄንን process ተቀብለውት best በሆነው World Health Organization standard እንዲመረት የተደረገበት ሁኔታ ነው ያለው ማለት ነው። እና ተማሪዎችም by the way ነገ ላይ ወጥተው እዚህ የሚያዩቸው ነገሮች practically touch እያደረጉ ስለሚሰሩ ነገ ላይ ወጥተው እነዚህ ነገሮች ሰርተውም ተቀጣሪነት ብቻ ሳይሆን ስራም ፈጥረው መስራት የሚችሉበት አማራጭና እዚሁ ተምረው የሚሄዱበት ሁኔታ ስለሆነ የሚኖረው ለተማሪዎችም ትልቅ እድል ነው ነው የምለው። Practical based ስልጠና መስጠቱ community service ኡንም እንድትሰጪ ያደርግሻል። ተማሪዎችም practically cope up አድርገው entrepreneur ሆነው ሊወጡ የሚችሉበትን አማራጭ እዚሁ እየፈጠርን የምንሄድበት ሁኔታ ነው ያለው ማለት ነው። እና በቀጣይ ደግሞ ያው የ analytical ላቦራቶሪ አለ። ይሄ ምርት mix አድርገን የምናመርትበት ነው። Analytical ላቦራቶሪው ደግሞ እዛ ጋር አለና እሱን ደግሞ ላስጎብኝሽ። ይሄ ላቦራቶሪ እንግዲህ specially analysis የሚሰራበት ላቦራቶሪ ነው። ፋርማሲ ላይ አብዛኛው እዛ ጋር የምታዩቸውም ሳኒታይዘሮችም ሳሙናዎችም እዚህ analysis ከተሰራ በኋላ እዛ ጋር ወደ production የሚሄድበት ሁኔታ ነው ያለውና እዚህ ላቦራቶሪ ውስጥ ያሉት material ኦች በአጠቃላይ በጣም expensive የሆኑ material ኦች ናቸው። እንደምታውቁት እንግዲህ አንዱ ለመማር ማስተማሩ ግብአቱ ወሳኝነት አለው ለትምህርት ጥራት እና እዚህ ጋር እነዚህ እያንዳንዱ expensive የሆኑ ላቦራቶሪ material ኦችን ገዝተን supply ስናደርግ cost ያደርጋል። ግን የትምህርት ጥራቱን ለማስጠበቅ ደግሞ እንደዛ invest ማድረግን ይጠይቃል እና እዚህ ጋር analysis ይሰሩባቸዋል።
እዚህ ፋርማሲ ውስጥ ወይም እዚህ እያየነው የተመለከትነው የምንገኘው የላቦራቶሪ ክፍሎች ውስጥ ለየት ያሉ ነገሮች ምን አሉ? እንደ ሀገርም ከዚህ ተምሮ የሚወጣ አንድ ተማሪ ያው በኋላ ላይ የማህበረሰብ አገልግሎት ላይ ነው የሚሰማራውና ከጥንቃቄም ከእውቀትም ከጥራትም ጋር ብቁ የሆነ ዜጋ ከመፍጠር አኳያ ምን አይነት አስተዋጽኦ ነው እያበረከታችሁ ያላችሁት የሚለው እስቲ እናንሳ።
ይሄ ተማሪ እዚህ ተምሮ ወጥቶ ቀጥታ ማህበረሰቡ ጋር የሚገናኝ ነው እና ከማህበረሰቡ ጋር በሚገናኝበት ጊዜ ላይ አሁን ላይ በጥንቃቄና በ quality የማይማር ከሆነ direct ሄዶ የሰው ነፍስ የሚያጠፋበት ሁኔታ ነው የሚፈጠረው እና እዚህ practical based training ነው የሚወስዱት። Practical based training ነው። እያንዳንዱን ነገር touch እያደረጉ፣ እየነኩ፣ እየሞከሩ ነው የሚማሩት እና practical based training መሰጠቱ ደግሞ ወጥተው የማይሰሩ እጆች ሳይሆኑ የሚሆኑት ሰርተው መብላት የሚችሉ እጆች እንዲሆኑ አድርገን ነው የምናወጣቸው። ያንን አድርገው መማራቸው ደግሞ ወጥተው ተቀጣሪነትን ብቻ ሳይሆን የሚጠብቁት ራሳቸው ስራ ፈጥረው መስራት የሚችሉበትን አማራጭ ማድረግ የሚችሉበት ሁኔታ ነው ያለው እና ከዛ አንጻር እንግዲህ ሰርቶ መብላት የሚችል ወይም ደግሞ touch አድርጎ practically የሆነ ነገር function ማድረግ የሚችል generation ፈጥረናል ብዬ ነው የማስበው።
ዛሬ አብሮ መስራት ለውጥ እንደሚያመጣ፣ አብሮ መስራት አሸናፊ እንደሚያደርግ፣ አብሮ መስራት ሰነፉን እንደሚያተጋ፣ ጎበዙን ይበልጥ ጎበዝ እንደሚያደርግ፣ ተወዳዳሪ ዜጋ ለመፍጠር ሀራምቤ የሚለው motto በጣም አስፈላጊ ነው። አሁን እንግዲህ ሀራምቤ ብዙ ሰራተኛ ነው ያለው። ከ sister company ዎቹ ጋር ከ1000 በላይ ሰራተኞች ነው ያሉን። ላለፉት 17 ዓመት ብዙ ሰው በተለያየ ፕሮግራም ስናሰለጥን ቆይተናል። ብዙዎች የራሳቸውን ስራ ፈጥረዋል። ብዙዎች በመንግስት ስራም ትልቅ ቦታ የደረሱ፣ ለሀገር ግንባታ ትልቅ ስራ የሰሩ አሉ። በትምህርት ስራ ላይ ከ32 ዓመት በላይ ነው የሰራሁት። ረጅም ጊዜ ነው። ሙያዬ ነው፣ የሰለጠንኩበት ነው፣ የምወደው ነው። ስለዚህ የሀራምቤም success ከዚህ ጋር ያስኬዳል። በአሁኑ ጊዜ ተቋማት፣ ግለሰቦች focused ሆነው የሚወዱትን ስራ ከሰሩ፣ እውቀትና ክህሎት ባገኙበት ስራ ሲሰሩ ከራሳቸውም አልፈው ለአገር ሰዎች መብቃት ይችላሉ እና ሀራምቤ ስሙም ጭምር ለእድገታችን ጠቅሞናል ማለት ነው።
እሺ፣ ያው ይሄ traditional የድሮ conventional library ነው። ይሄ traditional library እንግዲህ more of hard copy book ኦችን የያዘ ነው። እነዚህ hard copy book ኦች እንደሚታወቀው especially የአሁኑ generation እነዚህ ከ hard copy book ኦቹ ይልቅ እነዚህ soft copy book ኦች ላይ ያደላል እና ግን እኛ ሁለቱም አማራጭ አለ። እዚህ ጋር hard copy አለ። ይሄ ለ undergraduate program set የተደረገ library ነው። Overall traditional library ያችን ይሄንን ይመስላል። ግን ያው እንደምታዩት አብዛኛው የአሁኑ generation ወደ soft copy ው ነውና ወደ digital library ነውና ያንን digital library ደግሞ በቀጣይ እስቲ ምን ምን አገልግሎቶች እንደሚሰጥ እንመልከት። አሁን እንደምትመለከችው ያው ቅድም እዛ traditional library ው ጋር ስንሄድ ብዙ ሰው የለም። እዚህ ጋር ግን ስንመጣ አሁን አብዛኛው ተማሪ እዚህ ጋር ነው attracted ሆኖ ይሄንኛውን ነው የሚጠቀመውና database ኡ ላይ categorize ተደርጎ ካታሎግ ተደርጎ መጽሐፍቶች accessible ናቸው። Link አለ እዛ ጋር የተለጠፈ link። በዛ link መሰረት ሲገቡ digital library ውን access ማድረግ ይችላሉ። እዛ ላይ ያሉትን መጽሐፍቶች፣ journal ኦች access ማድረግ ይችላሉ። በተጨማሪም ደግሞ ስቱዲዮ ላይ የምንቀርጻቸውን ቪዲዮዎች፣ ስቱዲዮ ላይ የቀረጽናቸውን ቪዲዮዎች ከ PowerPoint ጋር compile አድርገን እዚህ ኮምፒውተሮች ላይ upload እናደርጋለን፣ እንጭናለን። እዚህ audio ውንም audio visual ኡንም ያገኛሉ።
ይሄ ያው የ post graduate library ያችን ነው። እዚህ ላይ የሚጠቀሙት ያው post graduate ወይም ደግሞ የማስተርስ ተማሪዎች ብቻ ናቸው። ለማስተርስ ተማሪዎች ብቻ accessible የሆነ ነው እና ለነሱ ብቻ selective የሆኑ በእነሱ ደረጃ የሆኑ መጽሐፍቶች ብቻ ነው deliver የሚደረጉት እዚህ። በተጨማሪም ደግሞ ለ journal access post graduate program ላይ ጆርናል በጣም important ነው። Specially thesis በሚሰሩበት፣ የመመረቂያ ጽሁፍ በሚሰሩበት ሰዓት ላይ journal ኦችን፣ article ኦችን ይፈልጋሉ እና ለዛ journal access ወይም ደግሞ ለ article access ደግሞ ከአዲስ አበባ ዩኒቨርሲቲ ጋር directly link ተደርጓል። Annual membership fee እንከፍላለን እና በዛ መሰረት የእኛ ተማሪዎች directly አዲስ አበባ ዩኒቨርሲቲ ኬኔዲ library ያሉትን ጆርናሎች ከዚህ ሆነው access ያደርጋሉ ማለት ነው። ይሄም ለ post graduate ተማሪዎች እንግዲህ ትልቅ አማራጭ ነው፣ specially ለ research ስራ ማለት ነው። የጥናትና ምርምሩን ስራ ስንመለከት ሀራምቤ ያው የመጀመሪያውን First National Research Conference 2016 ላይ ነው ያደረገው እንደ ፈረንጆቹ አቆጣጠርና ይሄ የመጀመሪያው የ First National Research Conference proceeding ነው። እንደዚሁም ደግሞ ከዛም በኋላ ጆርናሎችን እያሳተመ ይገኛልና እስካሁን ድረስ ወደ አምስት volume journal ኦችን አሳትሟል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲም ገምግሞ ነው ወደዚህ ደረጃ፣ ወደ ዩኒቨርሲቲ ደረጃ upgrade እንድናደርግ ያደረገውና የመቀበል አቅማችንን፣ በጥናትና ምርምሩ ላይ የሰራነውን ስራ፣ በማህበረሰብ አገልግሎቱ የሰራነውን ስራ አጠቃላይ evaluate አድርጎ ነውና ያለንን infrastructure፣ የትምህርት ግብአት evaluate በማድረግ ወደዚህ ወደ ዩኒቨርሲቲ ደረጃ እንድናድግ ሆኗል እና በጥናትና ምርምሩም የሰራነው ስራ ነው ማለት ነው ለዚህ ደረጃ ያበቃ።
ለግል ተቋማት ይሰጥ የነበረው ትኩረት እጅግ ዝቅተኛ ነው። ኢትዮጵያ ውስጥ የግል ተቋም ለውጥ እንደማያመጣ የሚታሰብበት ዘመን ነው የነበረው። አሁን ግን የግል ተቋም ከሰሩ ተወዳዳሪ ሆነው የመንግስት ተቋማትንም በልጠው ሊሰሩ ይችላሉ። ብቃት ያለው የሰው ኃይል ማፍራት ይችላሉ። ዛሬ እነ ሃርቫርድ በዓለማችን ውስጥ የግል ተቋማት ናቸው፣ የግል ዩኒቨርሲቲዎች ናቸው። ስለዚህ እኛ ሀራምቤን ሳስብ ሁሌ በአእምሮ ያለው ትልቁ ራዕይ እንደ ሃርቫርድ የማንሆንበት፣ እንደ ኦክስፎርድ፣ እንደ MIT የማንሆንበት ምንም አይነት ምክንያት የለም። ስለዚህ ይሄ ደግሞ በምኞት ብቻ ሳይሆን የሚመጣው በመስራት ነው። ብዙ መስራት ይጠበቅብናል። በዚህ በቴክኖሎጂው ላይ የበኩላችንን ጥረት እያደረግን ያለነው። እርግጠኛ ነኝ በሚቀጥሉት ዓመታት ትልቅ የኢንተርኔት access ከተገኘ ተቋማችንንም ለውጠን፣ ብዙ ሰዎችን ለውጠን ለሀገራችን ለውጥ ሊያመጡ የሚችሉ ባለሙያዎችን ማፍራት እንችላለን ብዬ ገምታለሁ።
ሀራምቤ ዩኒቨርሲቲ በተለይም ደግሞ አዳማ የሚገኘው ዋና ካምፓሱ በመማር ማስተማሩ፣ በማህበረሰብ አገልግሎት እንደዚሁም በጥናትና ምርምር እየሰራ ያላቸውን ስራዎች በከፊሉም ቢሆን ለመቃኘት ሞክረናል። ሀራምቤ ዩኒቨርሲቲ እንግዲህ ከዋናው አዳማ ካምፓስ በተጨማሪ ስድስት ካምፓሶች አሉት። ከዚህ ጋር ሰባተኛ ካምፓስ ነው ይሄና በፊቼ፣ በባሌ ሮቤ፣ በአቦምሳ፣ በሙከጡሪ፣ በሆለታ እንደዚሁም ደግሞ በአፋር ክልል በአዋሽ ሉሲ ካምፓስ አለን። በአጠቃላይ እንግዲህ እየሰራን ያለነውን በከፊሉም ቢሆን የመማር ማስተማሩን ስራ፣ የማህበረሰቡ አገልግሎቱን እንደዚሁም ደግሞ የጥናትና ምርምር ስራውን ከአዲስ አበባ ድረስ ተነስታችሁ ለመዘገብ እዚህ ድረስ መጥታችሁ አብራችሁን ላደረጋችሁት ቆይታ እጅግ አድርጌ በእኔና በሀራምቤ ዩኒቨርሲቲ ስም አመሰግናለሁ።
ተመልካቾቻችን፣ እንግዲህ ሀራምቤ ዩኒቨርሲቲ ከተመሰረተ ጊዜ አንስቶ እስካሁን ድረስ ማለት ነው በመጀመሪያ ዲግሪ ወደ 40,000 የሚሆኑ ተማሪዎችን አስመርቋል። እንዲሁም በሁለተኛ ዲግሪ መርሃ ግብሩም ከ300 በላይ ተማሪዎች ተመርቀው ወደ ስራ ተሰማርተዋል። በቴክኒክና ሙያ ዘርፉን ብንመለከት ከ20,000 በላይ ወጣቶች ተማሪዎች እዚህ የስልጠናና የትምህርት አገልግሎት አግኝተው ተመርቀው ወደ ስራ ተሰማርተዋል። ስለዚህ በቆይታችን የሀራምቤ ዩኒቨርሲቲ አገልግሎት ምን ይመስላል፣ የመማር ማስተማር ሂደቱ ምንድን ነው፣ የማህበረሰብ አቀፍ አገልግሎት እንዲሁም የጥናትና ስራዎች ምን ይመስላሉ የሚለውን ወደ እናንተ ያደረስን እስካሁን ድረስ ቆይታ አድርገናል። ተመልካቾቻችንም አብራችሁን ስለቆያችሁ ኤደን ጌታቸው ከልብ አመሰግናለሁኝ። ሳምንት በሌላው መንገደኛው እንገናኛለን። እስከ ሳምንት ድረስ መልካም ሳምንት እንዲሆንላችሁ እመኛለሁኝ። በያላችሁበት ሆናችሁ ራሳችሁ ከኮሮና ቫይረስ እንድትጠብቁ አደራ ለማለት እወዳለሁ።